ውድ የአሃዱ ቤተሰቦች፣ ኢትዮጵያ ሀገራችንን እስኪ ሁላችንም ልንገልጻት ብንሞክር ከየት ጀምረን የት እንደርሳለን? ኢትዮጵያ የብዙ ገጾች መገለጫ ናት። እጅግ የምንወዳት እማማ ኢትዮጵያ የብዙ ጠቢባንን፣ ደራሲያንን፣ የታሪክ ተመራማሪዎችን፣ የፍልስፍና ተራቃቂዎችንና ሌሎችንም በፍቅር የሳበችና ያኖረች ናት። ኢትዮጵያ በፍቅሯ ሰብስባ ካመጣቻቸውና በዚሁ ፍቅሯ ይዛ አማርኛ ቋንቋን አቀላጥፈው እንዲናገሩ ብሎም እንዲጽፉ ካደረገቻቸው ሰዎች መካከል አሜሪካ ፔንስልቬንያ በ1923 ዓ.ም ተወልደው ሚያዝያ ወር 2008 ዓ.ም ከዚህ ዓለም በሞት የተለዩት አሜሪካዊው ፕሮፌሰር ዶናልድ ሌቪን ናቸው። ፕሮፌሰር ዶናልድ ሌቪን ስለ ሀገራችን ኢትዮጵያ ታሪክ ግዙፍ መጽሐፍ አሳትመው ነበር። የመጽሐፉ ርዕስ ታላቋ ኢትዮጵያ ወይም Greater Ethiopia ይሰኛል። በዛሬው ኢትዮጵያዊ ስንክሳራችንም በዚህ መጽሐፍ ላይ ተመርኩዤ አቀርብላችኋለሁ። ጉዞ ከፕሮፌሰር ዶናልድ ሌቪን መጽሐፍ ጋር፣ ጥበቡ በለጠ ነኝ። ፕሮፌሰር ዶናልድ ሌቪን የተለያዩ የዓለማችን ታላላቅ ሰዎች ስለ ኢትዮጵያ ሲጽፉ ሃይማኖተኛዋ ኢትዮጵያ ብለው ርዕስ እንደሰየሙለትም አብራርተዋል። ይህንንም ርዕስ እንዲህ ይገልጹታል። ለምሳሌ የዛሬ 3000 ዓመት የተጻፈው የግሪካዊው ደራሲ የሆመር ኦሊያድ የተሰኘው መጽሐፍ ገና ከመግቢያው ላይ የግሪኮች የአማልክት አምላክ የሚባለው ዜስ ከእርሱ በታች የሚገኙትን አማልክቶች ሁሉንም ይዞ ለ12 ቀናት ፍጹም ቅዱስ ወደ ሆኑት ኢትዮጵያውያንን ለመጎብኘት መሄዱ ተጽፏል። በዚሁ በሆሜር በተጻፈው ሌላኛው መጽሐፍ ማለትም በኦዲሴይ ውስጥ ደግሞ ፖሲዶን የተባለው ገጸ ባህሪ ከሩቆቹ ኢትዮጵያውያን ድግስ ላይ እጅግ ተደስቶ ቆየ ይላል። ከክርስቶስ ልደት በፊት በመጀመሪያው ምዕተ ዓመት ላይ የነበረው የግሪኩ ሊቅ ዲዮድረት ሲክለስ ሲጽፍ ኢትዮጵያውያን አማልክቶች ሁሉ የሚገዙላቸው እንደውም የአማልክቶች ሁሉ ፈጣሪና አዛዥ መሆናቸውን ሁሉ ዘርዝሮ ጽፏል። የቤዛንታይኑ እስጢፋኖስም በአማልክት ማምለክን የጀመሩ እና ያስፋፉ ኢትዮጵያውያን ናቸው በማለት እንደ ጻፈም ተገልጿል። ከዚሁ ከእስጢፋኖስ ጋር ዘመንተኛ የነበረው ላክቲናሽስ ፕላውዲየስ የተሰኘ ሌላ ደራሲ ይህንኑ ሐሳብ በማጎልመስ የሚከተለውን ጽፏል። አማልክት ኢትዮጵያውያንን የሚወዱበት ምክንያት ፍትሐዊ ስለሆኑ ነው። ፍትሐዊነት የእኩልነት ባህልና ሐቀኝነት ስላላቸው ጁፒተር ከሰማየ ሰማያት ተነስቶ ወደ ኢትዮጵያውያን እየሄደ ከእነርሱ ጋር መዝናናት ያዘወትራል ሲል ሆመር እንኳ ሳይቀር ጽፏል። ምክንያቱም ኢትዮጵያውያን ከማንኛውም ሕዝብ የላቀ ፍትሐዊነት ስላላቸው አማልክቱ ከተከበረ መኖሪያቸው እየወጡ እነርሱን መጎብኘት ያዘወትራሉ በማለት የዛሬ 3000 ዓመት ግድም የተጻፈውን ጽሑፍ ፕሮፌሰር ዶናልድ ሌቪን እንዲህ አስነብበውናል። እንግዲህ እነዚህ አማልክቶች ክርስትና ከመሰበኩ በፊት በግሪክ ጸሐፊያን እንዴት እንደተገለጹም ማሳያ ናቸው። ፕሮፌሰር ዶናልድ ሌቪን በዚሁ Greater Ethiopia በተሰኘው መጽሐፋቸው ውስጥ እንደሚያወሱት ኢትዮጵያውያን ፍትሐዊና ሃይማኖት አጥባቂዎች እንደሆኑ ጥንታዊ ጸሐፊያን መግለጻቸውን አጽንዖት ሰጥተው ጽፈውበታል። በሦስተኛው ምዕት ዓመት ኢትዮፒካ በሚል ርዕስ ሄሊዮዶሮስ የተባለው ደራሲ በጻፈው ልቦለድ ውስጥ የቀረቡት ገጸ ባህሪያት በሃይማኖታቸው የበቁና ወደ ጽድቅ መንገድ ላይ ያሉ ነበሩ። ይህንን የጽድቅ ሐሳብ በመከተል ይመስላል ሳሙኤል ጆንሰን የተባሉት ደራሲ ራሴላስ በተሰኘው መጽሐፋቸው ውስጥ የቀረበውን ኢትዮጵያዊ መስፍን ሐቀኛ፣ ቅንና የበጎ ምግባሮች መፍለቂያ አድርገው የሳሉት። በእስልምናው ዓለምም ኢትዮጵያ ገናና ሀገር ሆና ትጠቀሳለች። የዓለም ሙስሊሞች በአብዛኛው ኢትዮጵያ የተከበረችና በነቢያቸውም የምትወደድ የሰላም ምድር መሆኗን ይነገራል።
ለምሳሌ ሲራ በሚል ርዕስ ስለ ነቢዩ መሐመድ የሕይወት ታሪክ ያዘጋጀው ኢብን ሂሻም የጻፈው በዋቢነት ይጠቀሳል። እንደ እርሱ ገለጻ የመካ ገዢዎች የነቢዩ መሐመድን ተከታዮች እያሳደዱ ቢያስቸግሯቸው ለተከታዮቻቸው የሚከተለውን ምክር እንደለገሷቸው ሲራ በተሰኘው ጥንታዊ መጽሐፍ ውስጥ ተመዝግቦ ይገኛል ይላሉ ፕሮፌሰር ዶናልድ ሌቪን። እንዲህም ይላል ጽሑፉ። ወደ ሀበሻ አገር ብትሄዱ በግዛቱ ማንንም የማይጨቁን ንጉሥ ታገኛላችሁ። ያቺ ሀገር የጽድቅ አገር ናት። እግዚአብሔር አሁን ካለባችሁ ስቃይ ሁሉ የሚያሳርፋችሁ እዚያ ብትሄዱ ነው ይላል ጽሑፉ ብለው ዶናልድ ሌቪን ለዚህኛውም ትውልድ አሰራጭተውታል። ሌላው በፕሮፌሰር ዶናልድ ሌቪን አማካይነት ኢትዮጵያን ልዩ ልዩ ደራሲያን የገለጹበትን ምክንያት ርዕስ ሰጥተው ጽፈውታል። እንዲህም ብለውታል። አስደናቂዋ የንጉሥ አገር ይላሉ ጥንታዊ ጸሐፊያን። በዚህ ጽሑፍ ውስጥ እንዲህ ያብራሩታል። በኢትዮጵያ ውስጥ የነበሩ ታላላቅ ነገሥታት በልዩ ልዩ ደራሲያን ሥራዎች ውስጥ ተጠቅሰዋል። ለምሳሌ ፐለኒ የተባለው የጥንት ጸሐፊ ኢትዮጵያና ነገሥታቶቿ ኃይለኞች እንደሆኑ እስከ ትሮጂያን ጦርነት ድረስ ዝነኛና ገናና እንደነበሩም ጽፏል። በሦስተኛው ምዕተ ዓመት አካባቢ የነበረው ማኒ የተባለው ጸሐፊ በዚች ፕላኔት ላይ ካሉ ኃያላን መካከል አክሱም ወይም ኢትዮጵያ ሦስተኛ ነች ብሎ ጽፏል። የቀዳማዊ ጀስተን ተከታዮች ደስቲያን የሚባሉት ማለት ነው፣ ፋርስን ለማቋቋም እርዳታ ፈልጎ መልእክተኞቹን ወደ ኢትዮጵያ ልኳል ብለው ፕሮፌሰር ዶናልድ ጽፈዋል። ከነኚህ መልእክተኞች ውስጥ አንዱ ቡድን የኢትዮጵያውያን ቤተ መንግሥትን ሲያደንቅ እንዲህ ብሏል ይላሉ ፕሮፌሰር ዶናልድ ሌቪን። የኢትዮጵያ ንጉሥ የወርቅ ቅብ ጦርና ጋሻ ባነገቡ መማክርት ታጅቦ አራት ዝሆኖች የሚስቡት በወርቅ የተለበጠ ባለ አራት እግር መንኮራኩር ሰረገላ ላይ ተቀምጦ ሕዝቡን ይቀበላል ብሏል። ይኸው የፕሮፌሰር ዶናልድ ሌቪን መጽሐፍ Greater Ethiopia ወይም ታላቋ ኢትዮጵያ የተሰኘው መጽሐፋቸው ኢትዮጵያን በዓለም ላይ ካስተዋወቁ ታላላቅ መጽሐፍት መካከል አንዱ ነው። ስለዚሁ መጽሐፍ ጉዳይ አሁንም እናወጋለን። ለዛሬው ግን መልካሙን ሁሉ እየተመኘውላችሁ ቀናችሁ የተባረከ እንዲሆን እመኛለሁ።